እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለት በዓል በሰላም አደረሰን አደረሳችሁ። ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከናሁ ቴሌቪዥን ወደ እናንተ የሚደርሰው የዕለተ አርብ ሚያዝያ 25 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ተመልካቾቻችን፣ ናሁ ቴሌቪዥን የስቅለትና የትንሣኤ በዓልን በማስመልከት በልዩ የዜና እወጃ ወደ እናንተ መድረሱን ይቀጥላል። ዜናዎችን እየመራው ከመላው ስቱዲዮ ባልደረቦቼ ጋር በመሆን ብርሃን እሸቴ አብሬያችሁ ቆያለሁ። እናንተም አብራችሁ ትቆዩ በአክብሮት እጋብዛለሁ። የኢየሱስ ክርስቶስ የስቅለት በዓል በክርስትና እምነት ተከታዮች ዘንድ በዛሬው ዕለት ተከብሮ ውሏል። ከፊታችን ባለው እሁድ የሚከበረውን የትንሣኤ በዓል በማስመልከት በግብዓቶችና በከብት ገበያ ላይ መጠነኛ ጭማሪ መታየቱን ነዋሪዎች ተናገሩ። ከባዕድ ነገር ጋር የተቀላቀለ 60 ኩንታል በርበሬ እንዲሁም ከ5 ሚሊዮን ብር በላይ የሚያወጣ ቅቤ መያዙ ተገለጸ። በውጭ ሁለት የናይጄሪያ መከላከያ ሰራዊት አባላት ፍርድ ቤት ሊቀርቡ መሆኑ ተሰማ። ኔቶ አሜሪካን ሊያጠፋ የሚችል አውዳሚ ግጭት ከሩሲያ ጋር እንዲጀመር ግፊት እያደረገ መሆኑ ተገለጸ። ቀዳሚ ወዳደረግነው መረጃ እናልፋለን። የኢየሱስ ክርስቶስ የስቅለት በዓል በዛሬው ዕለት ተከብሮ ውሏል። በመላው የክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ የስቅለት በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በዛሬው ዕለት ተከብሮ ውሏል። የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኢትዮጵያ ካቶሊካዊት ቤተክርስቲያንና በወንጌላውያን አብያተ ክርስቲያናት ህብረት በስግደት፣ በጾም፣ በጸሎትና በዝማሬ ተከብሮ ውሏል። ሀብታሙ አያሌው የስቅለት በዓል ውሎን እንደሚከተለው አዘጋጅተዋለች።
የክርስትና እምነት ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ስለ ሰው ልጅ መዳን ሲል በዛሬው ዕለት ማለትም በሰሞነ ሕማማት በዕለተ ዓርብ በመስቀል ላይ ተሰቅሎ በቀራንዮ መከራን ስለመቀበሉ ያስተምራል። ቅዱስ መጽሐፍም ይህንን ታሪክ በአራቱም የወንጌል መጽሐፍት በዝርዝሩ ያትታል። በክርስትና እምነት ተከታዮች ዘንድ በኢየሱስ ክርስቶስ ስቅለት ወይንም ሞት የተነሳ በእግዚአብሔርና በሰው ልጆች መካከል እርቅ ስለመውረዱ እንዲሁም የኃጢአት ስርየት ስለመደረጉ ይሰበካል። ስቅለት በሰውና በፈጣሪ መካከል እርቅን ለመፍጠር ኢየሱስ ክርስቶስ ራሱን ስለ ሰው ልጆች ኃጢአት አሳልፎ የሰጠበት ሁነትን ለማስታወስ የሚከበር በዓል ነው። በዚህም በመላው የክርስትና እምነት ተከታዮች ዘንድ ስቅለት የታላቅ ፍቅር፣ እርቅ፣ መስዋዕትነት እንዲሁም የትህትና ምሳሌ ተደርጎ ይወሰዳል። ይህንን ስለ ሰው ልጆች ሕይወት ክርስቶስ በደሙና በስጋው የከፈለውን ሕማምና ዋጋ ለማሰብ የኢየሱስ ክርስቶስ የስቅለት በዓል በየዓመቱ በኢትዮጵያ ባሉ በሁሉም የክርስትና እምነት ተከታዮች ዘንድ ይከበራል። የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ ካቶሊካዊት ቤተክርስቲያንና የወንጌል አማኞች ቤተክርስቲያን ይከበራል። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኢትዮጵያ ካቶሊካዊት ቤተክርስቲያንና በወንጌል አብያተ ክርስቲያናት ህብረት በስግደት፣ በጾም፣ በጸሎትና በዝማሬ ተከብሮ ይውላል። የ2016 ዓ.ም የኢየሱስ ክርስቶስ የስቅለት በዓልም እንደ ወትሮ ሁሉ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ በጾም፣ በስግደትና በዝማሬ በድምቀት ተከብሮ ውሏል። ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማለዳ ጀምሮ ኢየሱስ ክርስቶስ እስከተሰቀለበትና ኃጢአት እስከተጠበጠበበት ሰዓት ድረስ ይጾማል፣ ይሰገዳል፣ ይዘመራል። ክርስቶስ ከተወለደበት ዕለት እስከ ስቅለቱ ድረስ ያለው ታሪክ ይነበባል። ስቅለቱን የሚያወሱ ትምህርቶች ይሰጣሉ፣ ስብከቶችም ሲሰበኩ ይውላሉ። በዕለቱ የሚሰገደው ስግደት ከወትሮ ለየት የሚል ሲሆን ምዕመናን ጉልበቶቻቸውን ኃይል በተሞላበት መልኩ ከመሬት ጋር እያጋጩ እጆቻቸው ይቆስላሉ፣ ይደማሉ። ሕጻናትም እንደየአቅማቸው ይሰግዳሉ። በዕለቱ ከቀኑ 9 ሰዓት ጀምሮ ምዕመናን በሰሞነ ሕማማት የሰሯቸውን በደሎች ለነፍስ አባቶቻቸው የሚናዘዙ ሲሆን ኑዛዜውን የተቀበሉት አባቶች እንደየበደላቸው ለነፍስ ልጆቻቸው ስግደት እንዲሰግዱ ይታዘዛል። የኢየሱስ ክርስቶስ የስቅለት በዓል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተጨማሪም በኢትዮጵያ ካቶሊካዊት ቤተክርስቲያንና በኢትዮጵያ ወንጌል አማኞች ዘንድ እንደየ ሃይማኖታዊ ስርዓታቸው ይከበራል።
የስቅለት በዓል ኢትዮጵያን ጨምሮ በእስራኤል፣ በኤርትራ፣ ጀርመን፣ ስፔን፣ ጣሊያን፣ ጃማይካ፣ በእንግሊዝና በመካከለኛው አሜሪካ በተለያዩ ክንዋኔዎች ታስቦ ይውላል። በመላው ዓለም የሚገኙ ክርስቲያኖችም ዕለቱን እንደየወጋቸውና የሃይማኖት ስርዓታቸው በማክበር ዕለቱን ያስታውሱታል። በተለይ ኢየሩሳሌም የክርስቶስ ስቅለት የተካሄደበት ቦታ እንደመሆኑ በዓሉ በየዓመቱ መንፈሳዊና ልማዳዊ በሆነ ክንዋኔዎች ታጅቦ ይከበራል። በዚህም በሀገረ ኢየሩሳሌም ክርስቶስ መስቀል ተሸክሞ እንደተጓዘበትና ስቃይና መከራ እንደተቀበለበት በሚታመንበት መንገድ ምዕመናን መስቀል ተሸክመው በመጓዝ ስቅለትን ያከብራሉ። በጀርመን የካቶሊክና የፕሮቴስታንት እምነት ተከታዮች ዘንድ ኢየሱስ ክርስቶስ ነፍሱን የሰዋበት ሰዓት ይታሰባል። በአብያተ ክርስቲያናቱ ኢየሱስ ክርስቶስ እስከተሰቀለበት ጊዜ ያለው ታሪክ ከመጽሐፍ ቅዱስ ውስጥ ይነበባል፣ ጸሎትም ይደረጋል፣ መዝሙርም ይዘመራል። በተመሳሳይ በርካታ ጣሊያናውያን ስቅለትን ለማሰብ በአብያተ ክርስቲያናት ይሰባሰባሉ። ጣሊያናውያኑ ዕለቱን በጾም ካሳለፉ በኋላ የአሳ ተዋጽኦችን ብቻ ይመገባሉ። የስቅለት በዓል በጀማይካ ልዩ በሆነ ክንውን ታስቦ ይውላል። በሀገረ ጀማይካ አርብ ዕለት ጠዋት ፀሐይ ከመውጣቱ በፊት እንቁላሎች በመስበር ያከብሩታል። እንቁላሉ ከተሰበረ በኋላ ነጩ ክፍል ከአስኳል በመለየት በብርጭቆ ውስጥ ያስቀምጡታል። በብርጭቆ የተቀመጠው የእንቁላል ነጩ ክፍልም ፀሐይ ካገኘው በኋላ የተለየ ምስል ያሳያል የሚል እምነት አላቸው። ቀደምት የጃማይካ አባቶች ይህም በብርጭቆ ውስጥ የሚታየው ምስል ሰዎች እንዴት እንደሚሞቱ የሚያሳይ ነው የሚል እምነት እንደነበራቸውም ይገለጻል። በመካከለኛው አሜሪካ እንደ ሆንዱራስ፣ ኤልሳልቫዶር፣ ጓቲማላ እና ሌሎች ሀገራት የስቅለት በዓልን በተለያዩ የስነ ጥበብ ስራዎች ታስቦ ይውላል። እነዚህ ሀገራት በጎዳናዎች ላይ የኢየሱስ ክርስቶስን ምስል በመሳል ያከብሩታል። የስቅለት በዓል እንደ ቱርክ፣ ሩሲያ፣ ፊሊፒንስ፣ ግሪክ፣ ህንድ፣ ግብጽና ሌሎች የዓለም ሀገራት በሚገኙ የክርስትና እምነት ተከታዮች ዘንድ በተለያዩ ባህላዊና ሃይማኖታዊ ስነ ስርዓቶችም በድምቀት ይከበራል።
በአዲስ አበባ ከተማ የወጣው የመሬት ሊዝ ጨረታ መራዘሙ ተገለጸ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አካባቢ በኮሪደር ልማት ፕሮጀክት ምክንያት የጸዱ ቦታዎችን ጨምሮ በሌሎችም ክፍለ ከተሞች የሚገኙ ከተለያዩ አገልግሎቶች የተዘጋጁ ቦታዎችን በጨረታ አወዳድሮ በሊዝ ለማስተላለፍ ማስታወቂያ ማውጣቱን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። በዚህም ከሚያዝያ 10 ቀን 2016 ዓ.ም ጀምሮ እስከ ሚያዝያ 24 ቀን 2016 ዓ.ም ድረስ የጨረታ ሰነድ ሽያጭ ሲከናወን ቆይቷል። ነገር ግን የጨረታ ሰነድ ሽያጩ ከሚያዝያ 28 ቀን 2016 ዓ.ም ጀምሮ እስከ ግንቦት 9 ቀን 2016 ዓ.ም ከቀኑ 9 ሰዓት ድረስ ለ10 ተከታታይ የስራ ቀናት መራዘሙ ተነግሯል። በመሆኑም ተጫራቾች የጨረታ መልስ ማቅረቢያ ሰነድ CPO፣ የግንባታ ቀን ማሳያ ማስረጃ፣ ሰነዱን ለመግዛት በቴሌብር የከፈሉበት CP፣ እንዲሁም ደግሞ ሰነዱን ለመግዛት በቴሌብር የከፈሉበት slip እንዲሁም ሌሎች መያያዝ ያለባቸውና በተጫራቾች መመሪያ ላይ የተገለጹት በመጨመር በጨረታ ሰነዶችን በ envelope በማሸግ ግንቦት 9 ቀን 2016 ዓ.ም ከቀኑ 11 ሰዓት ድረስ ለም ሆቴል አካባቢ MA ህንፃ ላይ በሚገኝ የመሬት ልማትና አስተዳደር ቢሮ የጨረታ ሳጥን ውስጥ ማስገባት አለባቸው ተብሏል። ጨረታው ህጋዊ ተጫራቾችና ወኪሎቻቸው በተገኙበት ግንቦት 12 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ ለተከታታይ 9 ስራ ቀናት በቦሌ ክፍለ ከተማ አስተዳደር አዳራሽ እንደሚከፈት ነው የተገለጸው። ትናንት ምሽት በአቃቂ የገበያ ማዕከል በደረሰ የእሳት አደጋ 16 የንግድ ሱቆች መውደማቸው ተገለጸ። ሚያዝያ 24 ቀን 2016 ዓ.ም ምሽት 3 ሰዓት ከ10 ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አቃቂ የገበያ ማዕከል በተነሳ የእሳት አደጋ 16 የንግድ ሱቆች ሙሉ በሙሉና በከፊል መውደማቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን በሰጠው ቃል አስታውቋል። የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ወቅቱ የበዓል ከመሆኑ ጋር ተያይዞ ማህበረሰቡ የበዓል ዝግጅት ሲያከናውን በጥንቃቄ መሆን እንዳለበት መልእክት አስተላልፈዋል።
ሚያዝያ 24 ቀን 2016 ዓመተ ምህረት ምሽት 3 ሰዓት ከ10 ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አቃቂ የገበያ ማዕከል በተነሳ የእሳት አደጋ 16 የንግድ ሱቆች ሙሉ በሙሉና በከፊል መውደማቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን ለናሁ ቴሌቪዥን በሰጠው ቃል አስታውቋል። የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠሪያ ተሽከርካሪ፣ ሁለት የውሃ ቦት የተሰማራ ሲሆን እሳቱ ወደ ገበያ ማዕከል ተስፋፍቶ በሰውና በንብረት ላይ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለናሁ ቴሌቪዥን ተናግረዋል። አደጋውን ለመቆጣጠር 2 ሰዓት መፍጀቱም ተገልጿል።
ጥሪው ለኮሚሽን መስሪያ ቤታችን እንደመጣ አራት የአደጋ መቆጣጠር ተሽከርካሪ፣ ሁለት የውሃ ቦቴና 44 የአደጋ ጊዜ ሰራተኞች ነው እንዲሰማሩ የተደረገው። እንግዲህ እሳቱን ለማጥፋት በተደረገ ጥረት ተስፋፍቶ ወደ ሌሎች ንብረቶች ተስፋፍቶ ተጨማሪ ጉዳት ሳያደርስ መቆጣጠር ተችሏል። ነገር ግን በአደጋው ምክንያት 16 የንግድ ሱቆች በከፊልና ሙሉ በሙሉ ተቃጥለዋል።
አደጋውን ለመቆጣጠር በተደረገ ሂደት ውስጥ የፌዴራልና የአዲስ አበባ ፖሊስ አባላት ከፍተኛ ድጋፍ ማድረጋቸውን የገለጹት አቶ ንጋቱ በሰው ላይ የደረሰ ጉዳት ያለመኖሩን አስረድተውናል። አቃቂ የገበያ ማዕከል ትንሹ መርካቶ እየተባለ የሚጠራ የገበያ ማዕከል መሆኑን ያስታወቁት ኃላፊው ገበያ ማዕከሉ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ አንዱ እንደሆነና በገበያ ማዕከሉ በተደጋጋሚ የእሳት አደጋ እያጋጠመም በንብረት ላይ ጉዳት እያስከተለ መሆኑን ኮሚሽኑ ጥናት በማድረግ ችግሩንና መፍትሄውን ለገበያ ማዕከሉና ለሚመለከታቸው አካላት ቢያስረዳም እስካሁን ድረስ ምንም አይነት የመፍትሄ እርምጃ እንዳልተወሰደ ገልጸዋል። በመሆኑም በቀጣይ መሰል አደጋዎች እንዳያጋጥሙ መፍትሄ መስጠት አስፈላጊ መሆኑን አሳስበዋል።
ይሄ ገበያ ማዕከል ቀደም ሲልም በተደጋጋሚ የእሳት አደጋ የሚያጋጥምበት ነው። እንግዲህ በእኛ በኩል ገበያ ማዕከሉ ላይ ጥናት አድርገን ለአደጋ ተጋላጭ የሆነበትን ምክንያት እና መፍትሄውንም ጭምር ለገበያ ማዕከሉ ማህበራት እና ለሚመለከታቸው አካላት አሳውቀናል። ነገር ግን መፍትሄ የተወሰደበት አይደለም። የቆየ ነው። ይሄ ከ10 ዓመት በላይ ያስቆጠረ ነው። እንግዲህ አሁንም በእኛ በኩል የምንለው ገበያ ማዕከሉ አሁንም አደጋ ተጋላጭ ነው። የሚመለከታቸው አካላት በተለይ ማህበራቱ ከሚመለከተው ጋር ተነጋግረው መፍትሄ ካልሰጡት በስተቀር አሁንም አደጋ ተጋላጭ ነው። ትላንት በእውነት
ወቅቱ የበዓል ከመሆኑ ጋር ተያይዞ ህብረተሰቡ መሰል አደጋዎች እንዳይደርሱ ጥንቃቄ በማድረግ በዓላትን እንዲያሳልፉ ያሳሰቡት አቶ ንጋቱ ማሞ ኮሚሽኑ በበዓል ወቅት የሚከሰቱ አደጋዎችን ለመቆጣጠር የቅድመ መከላከል ዝግጅቱን አጠናቆ ወደ ተግባር መግባቱን ተናግረዋል።
እንግዲህ ከበዓል ጋር ተያይዞ ኮሚሽን መስሪያ ቤታችን ሁለት ስራዎችን እየሰራ ነው። የመጀመሪያው አደጋው እንዳያጋጥም ህብረተሰቡ ለአደጋ የሚያጋልጡ አሰራሮችን ተረድቶ ጥንቃቄ እንዲያደርግ በከተማ ደረጃ እንግዲህ ከሰኞ ጀምሮ የአደጋ ቅነሳ ባለሙያዎቻችን የግንዛቤ ማስጨበጫ ስራዎችን እየሰሩ ነው። እንግዲህ ከህብረተሰቡ የሚጠበቀው ኮሚሽን መስሪያ ቤታችን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ ማድረግ ያስፈልጋል። ከዚህ አልፎ ለሚያጋጥም አደጋዎች ደግሞ በ10ሩም ቅርንጫፍና በማዕከል የአደጋ መቆጣጠር ማሽነሪዎቻችን፣ የአደጋ ጊዜ ሰራተኞች፣ የአምቡላንስ አገልግሎት ክፍላችን በሙሉ በተጠንቀቅ ላይ ነው። እንግዲህ ህብረተሰቡ የሚተላለፉ የጥንቃቄ መልእክቶችን መስማት መተግበር ያስፈልጋል። እንግዲህ ከዚህ አልፎ ለሚያጋጥም አደጋ በ939 ወይም 011 155 53 00 ላይ ፈጥነው ያሳውቁን፣ እኛ ፈጥነን እንድንደርስ። እንግዲህ በሁለቱ ጉዳዮች ዝግጅት አጠናቀን ወደ ስራ ገብተናል።
በበዓላት ወቅት የማብሰያ ቁሳቁስ አማራጮችን ማስፋት፣ የኤሌክትሪክ ኃይል ፍላጎት መጨመርና ከሰል መጠቀም ድንገተኛ አደጋዎች እንዲፈጠሩ የማድረግ እድሉ ሰፊ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግም መክረዋል።
ስራዎችን በቅደም ተከተል በተለይ የኤሌክትሪክ መስመር ላይ በተመሳሳይ ሰዓት ሶስት አራት ነገር መጠቀም ለአደጋ ምክንያት ነው የሚሆነው። ሌላኛው ደግሞ ከኃይል መቆራረጥ ጋር ተያይዞ ከሰል መጠቀም ሊኖር ይችላል፣ ወጥ ለመስራት ለመሳሰሉት፣ እሱም ላይ ጥንቃቄ ማድረግ ያስፈልጋል። እንግዲህ ሌላው እንግዲህ አሁንም ከኤሌክትሪክ መቆራረጥ ጋር ተያይዞ ሻማን እንደ ብርሃን አማራጭ መጠቀም አለ። እንደዚሁም ክብረ በዓል ስለሚሆን ሻማ አብርተን ለኩሰን በር ዘግተን መሄድ እና ደግሞ መተኛት፣ ይህም ለአደጋ ምክንያት ነው። እነዚህን ጥንቃቄ ያደርጉ። እንግዲህ ስራዎችን እንግዲህ ሁሉም በአንድ ጊዜ ከመጠዳደፍ እንደ ቤተሰብ አባል ብዛትና ችሎታ ስራን መከፋፈል አደጋውን ለመቀነስ ያስችላል።
በከተማ አስተዳደሩ በማንኛውም ጊዜ ለሚፈጠሩ ድንገተኛ አደጋዎች ኮሚሽኑ ልዩ ዝግጅቶችን በማድረግ ህብረተሰቡን ለማገልገል በተጠንቀቅ ላይ መሆኑንም በመግለጽ ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆን መልካም ምኞታቸውን አስተላልፈዋል።
ከፊታችን ባለው እሁድ የሚከበረውን የትንሣኤ በዓል በማስመልከት በግብአቶችና በከብት ገበያ ላይ መጠነኛ ጭማሪ መታየቱን ነዋሪዎች ተናገሩ። በዓሉን አስመልክቶ በግብአቶች ላይ የታየው መጠነኛ ጭማሪ በግብይት ሂደት ላይ ጫናዎች ማሳደሩ ናሁ ቴሌቪዥን በሾላ ገበያ ተገኝቶ ያነጋገራቸው ነዋሪዎች ገልጸዋል። በቁም እንስሳት ላይም መጠነኛ ጭማሪ መኖራቸውን በላምበረት ገበያ ተገኝተን ለመታዘብ ችለናል። ከበዓል ጋር ተያይዞ በስፋት በጥቅም ላይ የሚውሉ እንደ ዶሮ፣ በግ፣ እንቁላልና ሌሎች ቅመማ ቅመሞች ቀደም ሲል ከነበራቸው ዋጋ ጭማሪ ማሳየቱን ናሁ ቴሌቪዥን ባደረገው ዳሰሳ መመልከት ችሏል። ባልደረባቸው ወንጌል ፈቀደ ተጨማሪ ዘገባ አላት።
ግን
ከሀገር ውስጥም ከሀገር ውጭም ለምትገኙ ተመልካቾቻችን እንኳን ለጌታ ኢየሱስ ክርስቶስ የትንሳኤ በዓል መታሰቢያ በሰላም አደረሳችሁ እያልን የናሁ ቴሌቪዥን የዜና ቆይታችን ከስቱዲዮ ወጣ ብሎ ሾላ ገበያ ተገኝቷል። ለበዓል እንግዲህ በግብአትነት የምንጠቀመውን እንደ ዶሮ፣ እንቁላል፣ ሽንኩርትና እናቶች ሽር ጉድ እያሉ በዓሉን የሚያደምቁበትን የበዓል ገበያን ለመመልከት ከስቱዲዮ ወጣ ብለን ሾላ ገበያ ተገኝተናል። እንግዲህ የዶሮ ዋጋ፣ የሽንኩርት ዋጋ ለመመልከት መተናል። እንግዲህ ቆይታችሁ ከኛ ጋር ይሁን።
እኔ 1100 ብር።
እንዴት ነው ከባለፈው ዓመት አንጻር ረክሷል ወይስ እንዴት ነው?
ተወዷል። አዎ።
ምንድን ነው የፈረንጅ ነው የአበሻ ነው የገዙት?
እኔ የአበሻ የወላይታ ዶሮ ነው ይሄ።
በጣም ተወዷል ነው የሚሉት።
አዎ።
አመሰግናለሁ። የዶሮ ዋጋ እንዴት ነው?
የዶሮ ዋጋ 1002 1000 ብር ነው።
የወንድ ዶሮ የሀበሻ ስንት ነው?
የሀበሻ 850 ብር፣ 900 ብር።
የወላይታ ምናምን የሚባለው
እሱ ደግሞ እስከ 1200 ብር።
ይበቃል። እግዚአብሔር
ፏ ነው በቃ ደስ ይላል።
ዶሮ ከስንት እስከ ስንት የተሸጠ ነው?
ከ8 እስከ 7 እኔ ጋር ሀበሻ ዶሮ ማለት፣ ወላይታ ደግሞ 850 እና 9 አለ እኔ ጋር።
አጥሪያውን እስከ 20፣ ከ22 እስከ 25 ነው የሚሉት፣ መሸጫ እስከ 18 እስከ 20 እያሉ ነው። ያው ቆንጆ ነው። ካምናው የተሻለ ነው። እንዲሁም በግ ያለው ገና ባለ 3 ቀን 2 ቀን ምናምን ይቀረዋል።
ዝቅተኛ መካከለኛ ዋጋቸውስ ምን ይመስላል?
መካከለኛ ይኸውልህ ከ17 ጀምሮ ነው። ይሄ 15 16 አለ፣ ግን ታንሳለች እሷ። ይሄ 17 18 ቆንጆ ነው። ትልቅ በግ እስከ 30 ሺህ ብር የሚሸጥ በግ አለ። ያ ትልቅ የተቀለበ ማለት ነው።
በዓሉን በማስመልከት እንግዲህ ዶሮ ከ1000 እስከ 1400 ብር እየተሸጠ ሲሆን የሀበሻ ደግሞ ከ800 እስከ 1000 ብር እየተሸጠ ይገኛል። የእንቁላል ዋጋ ከ8 ብር እስከ 15 ብር ድረስ እየተሸጠ ይገኛል። እንግዲህ ተመልካቾቻችን የዛሬው የዜና ክፍል ቆይታችን ከስቱዲዮ ወጣ ብሎ በሾላ ገበያ የነበረውን ሁኔታ ሲያስቃኛችሁ ቆይቷል። ለመላው የክርስትና እምነት ተከታዮች በሀገር ውስጥ እንዲሁም ከሀገር ውጭ ለምትገኙ በሙሉ መልካም የትንሳኤ በዓል።
ለመጪው የፋሲካ በዓል እስከ 8000 የሚደርስ እርድ ለማከናወን ማቀዱን የአዲስ አበባ ቄራዎች ድርጅት አስታወቀ። ድርጅቱ ህገወጥ የእንስሳት እርድ ሲፈጸምና ፍቃድ ባልተሰጠው ተሽከርካሪ ዝውውር ሲከናወን ከተመለከተ ጥቆማ በማቅረብ ህገወጥ ድርጊቱን ለመከላከልና ለማስቆም ህብረተሰቡ ተባባሪ እንዲሆን አሳስበዋል። የድርጅቱ ዋና ስራ አስኪያጅ አቶ ሰይድ እድሪስ የትንሳኤ በዓልን በማስመልከት በሰጡት መግለጫ ህብረተሰቡ ስጋ አቅራቢዎች ህጋዊ የእንስሳት እርድ ፍቃድ የተሰጣቸውና የተመረመረ ስጋ አቅራቢ መሆናቸውን አጣርቶ ገዝቶ ሊጠቀም እንደሚገባ መክረዋል። ለንግድ የሚቀርብ ህገወጥ የእንስሳት እርድና ዝውውር ከህብረተሰቡ የተደበቀ ባለመሆኑ ህብረተሰቡ ድርጊቱን ለመከላከል በሚደረግ ሂደት ለህግ አካላት ጥቆማ በማቅረብ ተባባሪ መሆን እንዳለበትም የተናገሩት። ከወትሮ በተለየ መልኩ እንስሳቶች እርድ ለማከናወን በቂ ዝግጅት መደረጉን አመልክተዋል። ድርጅቱ የከብት ስጋ፣ የፍየል እና የበግ ስጋ በተመጣጣኝ ዋጋ እንደሚሸጥም ተናግረዋል። ከፍተኛ መጠን ያለውን እርድ ለማከናወን ዝግጅት መደረጉን በመጠቆም ድርጅቱ ከ7500 እስከ 8000 እርድ ለማካሄድ በማቀድ ተጨማሪ የሰው ኃይል በመጨመር ቅድመ ዝግጅት ማጠናቀቁም ነው የተናገሩት። መደበኛ የእርድ አገልግሎት ዋጋ ለዳልጋ ከብት 1400 ሲሆን በልዩ ሁኔታ ደግሞ 1700 ብር መሆኑ እንዲሁም ለፍየልና ለበግ የአገልግሎት ዋጋ 167 ብር በልዩ ሁኔታ ደግሞ 230 ብር እንደሚያስከፍል አመልክተዋል። በህገወጥ የእንስሳት ንግድ ጋር ተያይዞ ከግብርና መሰል የታክስ ስውራ ከተማ አስተዳደሩ 1.35 ቢሊዮን ብር እንደሚያጣ ነው ያመለከቱት።
በተያያዘ ዜና የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን በ18 ቀናት ውስጥ ከወረዳ እስከ ማዕከል የቅድመ ዝግጅት ስራዎችን በማከናወን ከ805 በላይ የሚሆኑ ተቋማት ላይ የቁጥጥር ስራ መስራቱን አስታውቋል። በዚህም ባለስልጣኑ ባከናወነው የቁጥጥር ስራ ለ251 ተቋማት የጽሁፍ ማስጠንቀቂያ ሲሰጥ ሶስት ድርጅቶችን ማሸጉን አስታውቋል። ከታሸጉት ተቋማት ውስጥ አንዱ በጾሙ ወቅት አገልግሎት የሚሰጥ ሲሆን ሕግና ደንብ በማይፈቅድ መልኩ መጸዳጃ ቤት ውስጥ በግና ፍየል እርድ ሲያከናውን መያዙ ነው የተገለጸው። በተጨማሪም የባለስልጣኑ የብቃት ማረጋገጫ ሳይኖራቸው ጽዳቱን ያልጠበቀ ዶሮዎችና ለሱፐርማርኬት ሲያከፋፍሉ የተገኙ ስጋ ማቀነባበሪያና ሱፐርማርኬት መታሸጋቸው ተገልጸዋል። በፍተሻው የተገኙት ምርቶች በአጠቃላይ የተወገዱ ሲሆን በኮልፌ፣ በለሚ ኩራና በአራዳ ክፍለ ከተሞች መሆናቸው ነው የተገለጸው። በቀጣዮቹ ቀናት የሚከበረውን የፋሲካ በዓል ተከትሎ በአዲስ አበባ የግብዓት ዋጋ መጨመሩ ተመላከተ። ናሁ ቴሌቪዥን የስቅለትና የትንሣኤ በዓላትን በማስመልከት በአዲስ አበባ ከተማ ሾላ ገበያ ባደረገው የገበያ ቅኝት የቅቤ፣ የአይብ፣ ቡላ እንዲሁም የመሳሰሉ ግብዓቶች ዋጋ መጨመሩ ለመታዘብ ችሏል። ባደረገው ምልከታም ቅቤ ከ800 እስከ 1000 ብር እንዲሁም አይብ በኪሎ ከ350 ብር ጀምሮ በመሸጥ ላይ እንደሚገኝ ለማወቅ ችለናል። ባልደረባችን ጽዮን ጉርሙ ተጨማሪ ዘገባ አላት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ። እንግዲህ ዛሬ ከስቱዲዮ ወጣ ብለን የገበያው ሁኔታ ምን ይመስላል የሚለውን ከበዓሉ ጋር አያይዘን ልናስቃኛችሁ ወጥተናል። አብራችሁን ነው።
ስሜ ሰለሞን አዲስ ይባላል። የምገኘው ሾላ ገበያ ውስጥ ነው። የቅቤ ዋጋ ዘንድሮ ጥሩ ነው። ለጋው አንደኛው 980 ብር ነው። መካከለኛ 850 ነው። በሳል 800 ብር፣ አይቢ 350 ነው። ማር አንደኛ የጎንደር ማር ደግሞ 650 እና 700 ብር ነው። አይቢ ትንሽ ያዝ ብሏል። ያው ያሉት ነገሮች ጭማሪ አላቸው። በእርግጥ ቡላ እንደው ምስኪን ነው፣ አይጨምርም። እሱ በየአመቱ 220 ብር። አዎ ይገዛሉ። እንደምታዩ የአቅሙን ያህል 1 ኪሎ፣ ግማሽ ኪሎ፣ ሁለትም እየገዛ ነው። ጥሩ ነው ገበያው።
እመቤት ገብረስላሴ። እግዚአብሔር ይመስገን። ግን ያው ዕቃ ስለተወደደ ሰው ትንሽ
እንትን ይላል። ቅቤ ተወዶ ነው?
አዎ ተወዶ።
ስንት ገባ ኪሎ?
ለጋ ቅቤ 1000 ብር።
ለጋ ቅቤ እንትን ያለው የበሰለው?
መካከለኛ 850፣ በሳል 800 ብር። አይብም አለ 350 ብር። ትንሽ በለጋው ላይ ነው ጭማሪ ያሳየው እንጂ መካከለኛና በሳሉ ብዙም አይደለም።
የዶሮ ቅመማ ቅመሞች?
እነሱ ትንሽ ጨመር ጨመር አድርጓል። መከለሻ ጨምሯል፣ ኮረሪማ ጨምሯል። አሁን ኮረሪማ 600 ብር ነው። ስለዚህ ግዴታ ድፍኑ ከጨመረ የተፈጨውም ይጨምራል።
በዓሉን በማስመልከት ነው ወይስ እንዴት ነው?
ቀደም ሲል ነው፣ አሁን አይደለም።
በፊትም ጨምሮ ነበረ?
አዎ እንጂ አሁን በዓሉን አስመልክቶ ምንም የጨመረ ነገር የለም።
እሺ አንዱን ዝርዝር አድርጊላት ነይ።
የፋሲካን በዓል በማስመልከት ቅቤ ከ800 እስከ 1000 እየተሸጠ ይገኛል። ለጋው 1000 እንዲሁም ደግሞ የበሰለ ከ800 አንስቶ እየተሸጠ እንዳለ ነግሮናል። እንደዚሁም ደግሞ የቡላ ዋጋ እንዳልጨመረ ሰምተናል። የቡላ ዋጋ ከ220 አንስቶ እየተሸጠ እንዳለ ሰምተናል። እንዲሁም ደግሞ የአይብ ዋጋ ከ350 ጀምሮ እየተሸጠ እንደሆነ አይተናል። እንግዲህ ተመልካቾቻችን የዶሮ ቅመማ ቅመም ደግሞ ዋጋቸው መጨመሩን ሰምተናል። ከዚህ በፊትም እንግዲህ ከዶሮ ዋጋ ይልቅ ቅመማ ቅመሞቹ ናቸውና ብዙ የሚፈጁት፣ አሁንም እንደዛው ላይ ነው ያሉትና የቡና ዋጋ ደግሞ ከ350 ተነስቶ እየተሸጠ እንዳለ ሰምተናል። እንግዲህ ተመልካቾቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ለመላዋ የክርስትና እምነት ተከታዮች ሀገር ውስጥም ከውጭም ያላችሁ እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን።
ከባዕድ ነገር ጋር የተቀላቀለ 60 ኩንታል በርበሬ እንዲሁም ከ5 ሚሊዮን ብር በላይ የሚያወጣ ቅቤ መያዙ ተገለጸ። በሕዝብ ጥቆማ መሰረት ከአዲስ አበባ ምግብና መድኃኒት ባለስልጣን ጋር በጋራ በመሆን በተሰራ ኦፕሬሽን የተለያዩ ከባዕድ ነገር ጋር የተቀላቀሉ የምግብ ግብዓቶችን መያዙን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ የሕዝብ ግንኙነት ዳይሬክተር አቶ አበራ ደመቀ እንደተናገሩት ከሆነ ከባዕድ ነገር ጋር የተቀላቀሉ 5 ሚሊዮን 801,250 ብር ግምት የሚያወጣ 105 ማዳበሪያ ቅቤ፣ ከባዕድ ነገር ጋር የተቀላቀለ 60 ኩንታል በርበሬ፣ ለመፍጨት የተዘጋጀና 6 ኩንታል የተፈጨ በርበሬ ተይዟል።
በሌላ በኩል አራት የእንጀራ አምራች ድርጅቶች ላይ የንጽህና ጉድለትና ከባዕድ ነገር ጋር የተቀላቀሉ ግብዓቶች የተያዘባቸው ሲሆን ድርጅቶችን በማሸግ የተጠረጠሩ ምርቶች ናሙና በመውሰድ ወደ ላቦራቶሪ ተልኳል። በበዓላት ወቅት ህብረተሰቡ የሚገዛቸው የምግብ ምርቶች ላይ አጠራጣሪ ነገሮች ሲኖር ለክልል ተቆጣጣሪ አካላት ወይም ለፌዴራል ምግብና መድኃኒት ባለስልጣን በነጻ የስልክ መስመር በ8482 በመደወል ጥቆማ እንዲሰጥ ባለስልጣኑ አሳስቧል። ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናዎቻችን ቀጥለዋል። የሀገር ቤት መረጃዎችን አጠናቀናል። ከውጭ ወዳዝናቸው መረጃዎች እናልፋለን። በቅድሚያም ናይጄሪያ። ሁለት የናይጄሪያ መከላከያ ሰራዊት አባላት ፍርድ ቤት ሊቀርቡ መሆኑ ተሰማ። በናይጄሪያ ባለፈው ዓመት በሰሜን ምዕራብ ካዱና ግዛት በደርዘን የሚቆጠሩ ንጹሐን ዜጋዎችን በሰው አልባ አውሮፕላን የቦምብ ጥቃት መሞታቸው አይዘነጋም። በዚሁ ጥቃት የተሳተፉ ሁለት የናይጄሪያ ወታደሮች ፍርድ ቤት እንደሚቀርቡ የሀገሪቱ መከላከያ ዋና መስሪያ ቤት አስታውቋል። ወታደሮቹ ቢያንስ 85 ንጹሐን ዜጋዎች የተገደሉበትን የሰው አልባ አውሮፕላን ጥቃት በስህተት የፈጸሙ መሆናቸውን የገለጸው መስሪያ ቤቱ ድርጊቱን የፈጸሙ ወታደሮች ወታደራዊ ፍርድ ቤት መቅረብ እንደሚጠበቅባቸው ገልጿል። ጥቃቱ የተፈጸመው ባለፈው ዓመት ታህሳስ ወር ላይ ሲሆን ወታደሮቹ በአሸባሪ ቡድኖች ላይ ያነጣጠሩ የሰው አልባ አውሮፕላን ጥቃት ሰላማዊ ሰዎች ላይ በስህተት በማረፉ ወደ 85 የሚጠጉ ንጹሐን ዜጋዎች መሞታቸው ተነግሯል። የሀገሪቱ ፕሬዝዳንት ቦላ ቲኑቡ በቦምብ አደጋው ላይ ምርመራ እንዲደረግ ያዘዙ ሲሆን በትናንትናው ዕለት የሀገሪቱ ወታደራዊ ቃል አቀባይ ምርመራው እንደተጠናቀቀና የዲሲፕሊን እርምጃ መውሰድ መጀመራቸውን ተናግረዋል። ቃል አቀባዩ ሜጀር ጀነራል ኤድዋርድ ቡባ በክስተቱ ስህተት መሆኑን አጽንኦት ሰጥተዋል። ወደፊትም በሰላማዊ ዜጎች ላይ እንዲህ አይነት ጥቃት እንዳይደርስ የመከላከያ ሰራዊት ጥንቃቄ እያደረገ መሆኑን ተናግረዋል ሲል የዘገበው ቢቢሲ አፍሪካ ነው። በዲሞክራቲክ ሪፐብሊክ ኮንጎ በስፋት የሚንቀሳቀሰው የአማጽያን ሽብር ቡድን የሀገሪቱን ቁልፍ የሆነችውን የማዕድን ማውጫ ከተማ መቆጣጠሩን አስታወቀ። የሽብር ቡድኑ ላለፉት 3 አስርት ዓመታት ከተማዋን ለመቆጣጠር ከፍተኛ ጥረቶች እያደረገ ቢሆንም በዛሬው ዕለት በማዕድን የበለጸገችውን የምስራቃዊ ኮንጎ ግዛት ሙሉ በሙሉ መቆጣጠሩን የቡድኑ ቃል አቀባይ አስታውቋል። በሀገሪቱ ከ120 በላይ የአማጽያን ቡድኖች እንደሚንቀሳቀሱ የሚታወቅ ሲሆን በተለይ ራሱን ኤም 23 በማለት የሚጠራው ሽብር ቡድን ላለፉት ዓመታት የማዕከላዊ መንግስቱን ለመቆጣጠር ከፍተኛ ትጥቅ ትግል እያደረገ እንደሚገኝ ታውቋል። ታጣቂ ቡድኑ ለዘመናዊ ስልኮች ማምረቻ ጥቅም ላይ የሚውለውን ቁልፍ ማዕድን መገኛ ቦታ መቆጣጠሩ ነው የታወቀው። ይሁን እንጂ የኮንጎ ብሔራዊ ጦር ስለ ጉዳዩ ዝርዝር መረጃ ከመስጠት ተቆጥቧል። ዲሞክራቲክ ሪፐብሊክ ኮንጎ ጎረቤቷን ሩዋንዳን ለዚህ ታጣቂ ቡድን የተለያዩ ጦር መሳሪያና የገንዘብ ድጋፍ ታደርጋለች በሚል በተደጋጋሚ ክስ እያቀረበች ትገኛለች። ሩዋንዳ በበኩሏ መሰረተ ቢስ ተቀባይነት የሌለው ውንጀላ ነው ስትል ታስተባብላለች። በምስራቅ ኮንጎ ለአስርተ ዓመታት የዘለቀው ግጭት ከ100 በላይ የታጠቁ ቡድኖች በማዕድን የበለጸገውን አካባቢ ለመቆጣጠር በሚያደርጉት ትግል አስከፊ ሰብአዊ ቀውሶችን አስከትሏል የተባለው እነዚህ የሽብር ቡድኖች የጅምላ ግድያ፣ አስገድዶ መድፈርና ሌሎች የሰብአዊ መብት ጥሰቶችን ፈጽመዋል በሚል ከተለያዩ የሰብአዊ መብት ተሟጋች ድርጅቶችና አጋር ተቋማት ክስ ቀርቦባቸዋል። የአማጽያን ቡድኖቹ ላለፉት 3 አስርት ዓመታት በፈጸሙት ጥቃት ቢያንስ 7 ሚሊዮን የሚደርሱ ነዋሪዎች ለስደት ተዳርገዋል። በውል የማይታወቁ ደግሞ መሞታቸው ነው የተገለጸው። የበለጸጉ ሀገራት በኢኮኖሚያቸው ዝቅተኛ ለሆኑ እንደ አፍሪካ ላሉ ሀገራት መዋዕለ ንዋያቸውን እንዲያፈሱ ጥሪ ቀረበ። የግሎባል ሲቲዝን ወይም ናው ኮንፈረንስ በዚህ ሳምንት የተካሄደ ሲሆን የበለጸጉ ሀገራት ያላቸውን ሀብትና እውቀት በመጠቀም በአፍሪካ ሀገራት ላይ ኢንቨስት ማድረግ አለባቸው ሲል አሳስቧል። ኮንፈረንሱ በአህጉሪቱ አሁን እየታየ ያለውን የወጣቶች ስራ አጥነት መጨመሩን ተከትሎ ሀያላን ሀገራት ኢኮኖሚያቸውን ለጸረ ሽብርተኝነት ብቻ ድጋፍ ከማድረግ በመቆጠብ ወጣቱ ትውልድ ላይ መዋዕለ ንዋያቸውን በማፍሰስ ሕይወታቸውን የሚቀይሩበትን አማራጭ ላይ ትኩረት እንዲያደርጉ ነው ጥሪ ያቀረበው። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ መረጃችን ነው።
የዓለም አቀፍ የግሎባል ሲቲዝን ኖ ኮንፈረንስ የበለጸጉ ሀገራት በኢኮኖሚ አቅማቸው ዝቅተኛ ለሆኑ እንደ አፍሪካ ላሉ ድሃና ታዳጊ ሀገራት መዋዕለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። የግሎባል ሲቲዝን ኮንፈረንስ የበለጸጉ ሀገራት ያላቸውን ሀብትና እውቀት በመጠቀም በአፍሪካ ሀገራት ላይ መዋዕለ ንዋያቸውን ፈሰስ ማድረግ አለባቸው ሲል አሳስቧል። ኮንፈረንሱ አክሎ በአህጉሪቱ አሁን እየታየ ያለው የወጣቶች ስራ አጥነት መጨመሩ ተከትሎ ሀያላን ሀገራት ኢኮኖሚያቸውን ለጸረ ሽብርተኝነት ብቻ ድጋፍ ከማድረግ በመቆጠብ ወጣቱ ትውልድ ላይ በመስራት ሕይወቱን የሚቀይርበትን አማራጭ ላይ ትኩረት እንዲያደርጉ ሲል አሳስበዋል። የዓለም አቀፍ ተሟጋች ድርጅቶች በበኩላቸው የግሎባል ሲቲዝን ኮንፈረንስ የተባበሩት መንግስታት ድርጅት ዘላቂ የልማት ግቦችን ለማሳደግና አስከፊ ድህነትን ለማስወገድ በሚደረገው ትግል መሻሽሎችን አሳይቷል ሲሉ አወድሰዋል።
ኮንፈረንሱ የዓለም ባንክ ፕሬዝዳንት አጃይ ባንጋና የቀድሞው የተባበሩት መንግስታት ድርጅት ጸሐፊን ጨምሮ ከ300 በላይ ወጣት መሪዎች ከዓለም መሪዎች ጋር በመሰብሰብ የመጀመሪያውን የግሎባል ሲቲዝን ኮንፈረንስ በአውስትራሊያ እንደሚካሄድ ይጠበቃል። የግሎባል ሲቲዝን ዋና ስራ አስፈጻሚ ሂዩ ኤቫንስ ለአሶሺየትድ ፕሬስ እንደተናገሩት ዓለምን የቀረጹት ታላላቅ እንቅስቃሴዎች የተጀመሩት ወደፊት የተሻለ ዕድል ለማምጣት ነው ብለዋል። የድርጅቱ ተሰብሳቢዎች ከ32ቱ የግሎባል ሲቲዝን ወጣት መሪዎች ሽልማት አሸናፊዎች ጋር በመሆን የአየር ንብረት ለውጥን፣ የጤና ፋይናንስን፣ የምግብ ዋስትና እጦትና የሴት ስራ ፈጣሪዎችን የፋይናንስ አቅርቦት ችግር ለመፍታት አዳዲስ ተግባራትን ማዳበር የሚቻልበት ሁኔታን በመፍጠር ረገድ ውይይት ይደረጋል ተብሎ እንደሚጠበቅ ተመላክቷል። በግጭት የተሞላውን የዓለም አቀፋዊ ችግር እልባት ለመስጠት የፖለቲካ፣ የንግድ እና የበጎ አድራጎት መሪዎች በመቀናጀት ባላደጉና በማደግ ላይ ላሉ ሀገራት የትምህርትና የጤና እንክብካቤን በማዘመን በቀጣይ ሰፊ ስራ እንደሚሰራ የኮንፈረንሱ ዋና ስራ አስፈጻሚ አስታውቀዋል። ዋና ስራ አስፈጻሚው አክለውም የአፍሪካ ኢኮኖሚን ለማሻሻል ኮንፈረንሱ 6 ቢሊዮን ዶላር ድጋፍ እንደሚያደርግ ገልጸው የተባበሩት መንግስታት ድርጅት ደግሞ 6 ሚሊዮን የሚደርስ የገንዘብ ድጋፍ ያደርጋል ብለዋል። ድጋፉም የአህጉሪቱን የጤናና የትምህርት ስርዓትን ለማሳደግ ነው ሲሉ ዋና ኃላፊው ተናግረዋል። አማራጭ በሁሉም ዘርፍ ብቁ ሆኖ መገኘት ነው ሲሉ ተናግረዋል። ራሳችንን ከቅኝ አገዛዝና መድሏ ስርዓት በማላቀቅ የአፍሪካ ሀገራት እውነተኛ የሆነ የራስን እድል በራስ የመወሰን አቅማቸውን መወሰን ያስፈልጋል ሲሉ አጽንኦት ሰጥተዋል። በኮባልት፣ በሊቲየም፣ በአልማዝ፣ በፕላስቲክና በዘይት በጣም እምቅ የሆነ አፍሪካውያን ያልተነካ ሀብት አለን። ነገር ግን እኛ በእጃችን ላይ ያለውን ሀብታችንን በአግባቡ ባለመጠቀማችን አሁንም በድህነት አረንቋ ውስጥ እንገኛለን ሲሉ አክለዋል። 60% የሚሆነው የአፍሪካ ሕዝብ ከ25 ዓመት የዕድሜ ክልል በታች እንደሆነ ጥናት ያመላከተ ሲሆን በስራ፣ በጤናና በትምህርት ዙሪያና በሌሎች ጉዳዮች ላይ ብዙ ስራ መሰራት እንደሚያስፈልግ ተገልጿል። የግሎባል ሲቲዝን ኮንፈረንስ ግቡ ከሳህራ በታች ባሉ የአፍሪካ ሀገራት የውጭ እርዳታን ማሳደግ ሲሆን የስራ ዕድሜ ያለው ህዝብ ደግሞ በፊታችን በፈረንጆቹ 2050 በእጥፍ ይጨምራል ተብሏል። ይህንን ችግር ደግሞ በፍጥነት እልባት ለመስጠት የዓለም አቀፍ መሪዎች የክልሉን ሁለንተናዊ አቅም ለመጠቀም ከፈለጉ አሁን ያሉትን ክፍተቶች ለማስተካከል መረዳዳት እንዳለባቸው ምክር ሀሳብ ተሰጥቷል። የቀድሞው የስዊድን ጠቅላይ ሚኒስትር ስቴፋን ሎቫን በበኩላቸው የልማት እርዳታን ለአንድ ወገን ብቻ የሚጠቅም አድርጎ ማቅረብ ሳይሆን በጋራ ጥቅም ላይ መዋለ ንዋይን ማፍሰስ ነው ሲሉ ተናግረዋል። የግሎባል ሲቲዝን ኮንፈረንስ 12 ሚሊዮን አባላት ያለው መሆኑ ይታወቅ ሲሆን ኔትወርኩን በማስፋት ለብዙ ዜጎች በቀጣይ የስራ ዕድሎችን እንደሚፈጥር እምነት ተጥሎበታል።
በመጨረሻም ኔቶ አሜሪካን ሊያጠፋ የሚችል አውዳሚ ግጭት ከሩሲያ ጋር እንዲጀመር ግፊት እያደረገ መሆኑ ተገለጸ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አሜሪካና ሃንጋሪ ሊያጠፋ የሚችለውን አስከፊ ግጭት ከሩሲያ ጋር እንዲጀምር ይፈልጋል ሲሉ የአሜሪካ መገናኛ ብዙሃን ባለሙያዎች አስጠንቅቀዋል። የሃንጋሪው ጠቅላይ ሚኒስትር በበኩላቸው ሀገራቸው በኔቶና በሩሲያ መካከል በሚካሄድ ጦርነት አዝማሚያዎች ጣልቃ እንደማትገባ አስረድተዋል። ይህ ሁኔታ ከአቅም በላይ እየከፋ ነው ሲሉ አቋማቸውን አስረድተዋል። ዎል ስትሪት ጆርናል የኔቶ እቅድ አውጪዎች ሩሲያ በአባል ሀገራት ላይ ጥቃት የመክፈት አቅም የላትም ሲሉ መናገራቸውን ዘግቧል። እንደ አውሮፓውያን አቆጣጠር በ2023 በተካሄደው የቪልኒየስ ስብሰባ ላይ የኔቶ መሪዎች በጋራ በሰጡት መግለጫ ሩሲያ የቀዝቃዛው ጦርነት ካበቃ በኋላ ጀምሮ የድርጅቱ ስጋት ሆናለች ሲሉ መናገራቸው የሚታወስ ነው። ይሁን እንጂ የሩሲያው ፕሬዚዳንት ቭላዲሚሮቪች ፑቲን በበኩላቸው ሀገራቸው ከኔቶ ጋር ወደ ግጭት አውድ የመግባት ፍላጎት እንደሌላቸው ገልጸው ነገር ግን ሩሲያ በዩክሬን ላይ የጀመረችውን የሕግ ማስከበር ዘመቻ የኔቶ አባል ሀገራት ጣልቃ ከመግባት እንዲቆጠቡ ሲሉ ደጋግመው አስጠንቅቀዋል ሲል የዘገበው ታስ የዜና ወኪል ነው። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ አርብ የሚያዝያ 25 ቀን 2016 ዓ.ም የናሁ ቴሌቪዥን ልዩ የስቅለት በዓል ጥንቅራችን የምሽት ዜና እወጃችን በዚህ መልኩ ተጠናቋል። ዜናዎቹን እየመራው ብርሃን ሽት ያብሬያችሁ ቆየሁ። ለሁላችንም ሰናይ ምሽት ተመኘው። ጤና ይስጥልኝ።